ሰላም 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 ሰላም! የተከበራችሁ የጽናት ራዲዮ አድማጮችና ተመልካቾች እንደምን ሰንብታችሁልኛል? የኤርትራ ሰራዊት አዲስ ጥቃት መጀመሩን በተመለከተ አጠር ያለ ፕሮግራም በጽናት ራዲዮ በዩቲዩብ ይዤላችሁ ቀርቤያለሁ። የጽናት ራዲዮን በዩቲዩብን ፕሮግራማችንን share፣ like፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም በከፈትነው የ GoFundMe account ድጋፍ በማድረግ ጽናት ራዲዮ በዩቲዩብን አጠናክሩ የሁልጊዜው መልእክታችን ነው። አድማጮቼና ተመልካቾቼ፣ የኤርትራ ሰራዊት አዲስ ጥቃት መጀመሩን ምንጮች አስታወቁ። የትግራይ መሬቶችን በኃይልና በፋሽስቱ አብይ አህመድ አሊ ጋባዥነት ወሮ የሚገኘው የኤርትራ መከላከያ ሰራዊት ከሰሞኑ ደግሞ አዲስ ጥቃት መጀመሩን ነው መረጃዎቻችን የሚጠቁሙት። ጥቃቱም የተፈጸመው በትግራይ ምስራቃዊ ዞን በዛላምበሳ ከተማ በኩል ሲሆን ይህንን የሻዕቢያን አዲስ ጥቃት ተከትሎም የትግራይ Defense Force TDF የአጸፋ እርምጃ መውሰዱም ተሰምቷል። በዚህ ውጊያ ምን ያህል ጉዳት እንደደረሰ ባይታወቅም የኤርትራ ሰራዊት ግን ተጨማሪ ጥቃት ለመፈጸም እንቅስቃሴ እያደረገ መሆኑ ታውቋል። አድማጮቼና ተመልካቾቼ፣ የስጋት ቀጠና የሆነችው ዛላምበሳ ከአዲግራት በስተሰሜን አቅጣጫ በ42 ኪሎ ሜትር ርቀት ላይ የምትገኝ የድንበር ከተማ ናት። በዚህም ምክንያት ጦርነቱ ከተቀሰቀሰ ጊዜ ጀምሮ የግጭቶች ዋና ከተማ ሆናለች። አድማጮቼና ተመልካቾቼ፣ ለጉዳዩ ቅርበት ያላቸው ምንጮች እንደሚሉት ከሆነ የሻዕቢያ አራዊት በአካባቢው አዲስ ከፍተኛ የሆነ ወታደራዊ እንቅስቃሴ እያደረገ ይገኛል። በተለይም ከአዲ ቀይ አቅጣጫ ብዛት ያላቸው ወታደሮች በማስገባት በከባድ መሳሪያ በታገዘ ወረራ ለማድረግ አካባቢውን መቃኘት ጀምረዋል። ይህ መረጃ እስከደረሰን ሰዓት ድረስ በዚህ ግንባር ከፍተኛና ከባድ ውጥረት የነገሰ ሲሆን የሻዕቢያ ጥቃት በዚሁ ከቀጠለ ወደ ሙሉ ጦርነት ሊቀየር ይችላል። አድማጮቼና ተመልካቾቼ፣ የኤርትራ ወራሪዎች በወረራ ከያዟት ከዛላምበሳ ተነስተው ወደ አዲግራት ለመግባት ተደጋጋሚ ሙከራ ማድረጋቸው አይዘነጋም። አዲግራት ማለት በትግራይ በምስራቃዊ ዞን ጋንታ አፈም ሹም ወረዳ ውስጥ የምትገኝ ከተማ ናት። አድማጮቼና ተመልካቾቼ፣ ከተማዋ ከ60,000 በላይ የህዝብ ብዛት ያላት ሲሆን ከመቀሌ በስተሰሜንና ከዛላምበሳ ደግሞ በስተደቡብ አቅጣጫ ነው የምትገኘው። ሻዕቢያ ይህችን ከተማ ለመቆጣጠር የሚፈልገው መቀሌንና አድዋን የሚያገናኘውን መንገድ በመዝጋት ወደ ፈለገው አቅጣጫ መሄድ ስለሚያስፈልገው ነው ተብለዋል። አድማጮቼና ተመልካቾቼ፣ በፋሽስቱ አብይ አህመድ አሊ ግብዣ የሀገሪቱን ሉዓላዊነት በመድፈርና ድንበር ጥሶ በመግባት በሰው ልጅ ፍጥረት ላይ ይፈጸማል ተብሎ የማይገመት ግፍና በደል በትግራይ ሕዝብ ላይ የፈጸመው የኤርትራ አራዊት በከፊል ከትግራይ ተቀጥቅጦ ከወጣ በኋላ የተወሰኑ የትግራይ መሬቶችን የኔ ናቸው በማለት በቁጥጥሩ ስር በማድረግ በተደጋጋሚ የጦርነት ትንኮሳ ሲያካሂድ መቆየቱም ይታወቃል። አሁን ላይ ከምዕራብ ትግራይ እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ የሻዕቢያ አራዊት ለዳግም ወረራና እልቂት ወደ ምዕራብ ትግራይ በብዛት እየገባ መሆኑን ነው። ባለፉት ተከታታይ ወራት የትግራይ መሬቶች በሆኑት በኢሮብ፣ ዛላምበሳና ባድመ ያሉ አካባቢዎች ላይ የሻዕቢያ አራዊት በትግራይ ሕዝብ ላይ ከፍተኛ ሰቆቃ እያካሄደ የመጣ ሲሆን አሁንም ተጨማሪ ወረራ ለመፈጸም ወደ ምዕራብ ትግራይ እንቅስቃሴ ጀምረዋል። በወልቃይት ግንባር አዲስ ጥቃት ለመፈጸም ሰሞኑን ከገባውና በርካታ ቁጥር ካለው የኤርትራ አራዊት በተጨማሪ የትግራይ ኃይሎችን ለማጥቃት በሁሉም የትግራይ ድንበሮች በሚባል ደረጃ ደምህትና የቀይ ባህር ኃይሎች በኤርትራ አራዊት ስልጠና እየተሰጣቸው ይገኛል።
አድማጮቼና ተመልካቾቼ፣ የኤርትራ መንግስት ሰራዊቱን ከተቆጣጠረባቸው የትግራይ መሬቶች ሙሉ በሙሉ ያለምንም ቅድመ ሁኔታ እንዲያስወጣና በትግራይ ሕዝብ ላይ ግፍ፣ በደልና ጭፍጨፋ የፈጸሙትን የሰራዊቱን አባላትና ከፍተኛ አመራሮች ኃላፊነት በተሞላበት መንገድ ወደ ሕግ አቅርበው እንዲጠየቁ ማድረግ አለበት በማለት አሜሪካንን ጨምሮ የተለያዩ ሀገራት ጥሪ በሚያቀርቡበት በዚህ ወቅት የሻዕቢያ አራዊት ግን ለአዲስ ወረራ ወደ ምዕራብ ትግራይ መግባቱንና በዛላንበሳም በኩል ጥቃት መፈጸሙ ፈጽሞ ስጋት ሊፈጥርብን አይገባም ባይ ነኝ አድማጮቼና ተመልካቾቼ። ምክንያቱም ቀደም ሲል ለግዙፉ የደርግ ሰራዊት፣ አሁን ደግሞ ለፋሽስቱ አብይ አህመድ አሊ፣ ለአንበጣ ወራሪ ኢሳያስ አፈወርቂ እንዲሁም ለፎጣ ለባሹ ተስፋፊው የአማራ የሰሊጥ ፖለቲካ ማስፈጸሚያ ለአረብ ኢምሬት፣ ለቱርክና ለራሽያ ድሮን ያልተበገሩት የትግራይ ጀግና መከላከያ ሰራዊት TDF ህዝባዊ ዓላማን፣ ፍትህንና እውነትን አንግበው ነውና ቀድሞም ቢሆን የተነሱት የተሸነፉበት አንድም የታሪክ አጋጣሚ ባለመኖሩ ትግራይ ሁሌም በልጆቿ ትተማመናለች፣ በልጆቿም ታሸንፋለች፣ በልጆቿም ነጻ ትወጣለች። ተጋሩ በጀግናው የትግራይ ሰራዊት ሙሉ እምነት አለን። ከሰራዊታችን ጀግንነት ጎን አሸናፊ ያደረገን ህብረትና አንድነታችን ነውና ይህ ደግሞ ተጠናክሮ መቀጠል አለበት እንላለን። አድማጮቼና ተመልካቾቼ፣ ተጋሩ፣ አዎ ተጋሩ፣ በባርነት ጭነት ቅስማችን ያልተሰበረ፣ በጭቆና ቀንበር ልባችን ያልተሸበረ፣ ጎንበስ በርከክ ማለት የሚያንገሸግሸን፣ ቀና ብለን ኖረን ቀና እንዳልን ማለፍ የሚናፍቀን፣ የፋሽስቶችን የተስፋፊ ወራሪዎችን ጥቃት ለመቋቋም ሙሉ ብቃት ያለን አልደፈር ባዮች እኛ ተጋሩ ነን። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነን።